ያው እንግዲህ ስሜ ሃይማኖት ታለማ አድማሱ በላይ ይባላሉ።
ሃይማኖት ታለማ፣ ታለማ አድማሱ በላይ ዘለቀ፣ የአርበኛ በላይ ዘለቀ የልጅ ልጅ ልጅ፣ ሶስተኛ ልጅ ማለት ነው።
እንግዲህ በላይ ዘለቀ ያው የሀገር ጀግና ነው። እንደዚህ እንዳሁኑ በክልል ምናምን የሚወሰን አይነት ሳይሆን የኢትዮጵያ ደም መላሽ፣ ጣሊያንን ወደ 30 በአንድ ቀን ጣሊያን አዲስ አበባ ውስጥ 35 ምናምን ሺህ ሰው ገሎ ወደ ጎጃም በሚመጡበት ሰዓት ሙሉ ሰራዊቱን ፈጅቶ ወደዛው የመለሰ፣ የኢትዮጵያ ደም መላሽ እያለ ይፎክር የነበረ።
የኦሮሚያ ብልጽግናን በዘር ማጥፋት ወንጀል ከጠቅላይ ሚኒስትሩ ጀምሮ መክሰስ የሚችል የአማራ ማህበር በውጭ መቋቋም አለበት። ኢትዮጵያን ወዳታለሁ፣ ከአማራ ሕዝብ ጎን የአማራን የሰብአዊ መብትም ጥሰት ይመለከተኛል የሚል ካለም በተከታታይ ያለማቋረጥ ለ3 ዓመት ያየነው በአማራ ሕዝብ ላይ ያለ ሞት፣ የጅምላ ጭፍጨፋ እንደ ቆሻሻ በግሬደር ታይቶ በማይታወቅ ደረጃ ይህን ያደረጉት እንዳልኩ ተረኞቹ የአማራ ሕዝብ በስነ ልቦና እንዲጎዳ ነው እንጂ መቃብር ቦታ ጠፍቶ አይደለም። እስኪሞቱ ድረስ፣ እስኪታረዱ ድረስ ያዩት ጭንቅ እንግዲህ ከባድ ነው። ከሞቱ በኋላ እንኳን ኢትዮጵያዊ ባህላችን እንስሳ እንኳን የምንወደው እንስሳ ሲሞት ቆፍረን ምንቀብር ሰዎች ዛሬ ወንድም እህቶቻችን በግሬደር እና በሎደር ተቆፍሮ በአንድ እንደ ቆሻሻ ሲጣሉ ይህንን የማያወግዝ መንግስት፣ ይህንን ደግሞ ለዓለም አቀፍ ማህበረሰብ ማሳወቅና በዚህ ላይ የተሳተፉ የመንግስት አካላትን ተጠያቂ ማድረግ የማይችል ምሁር ነገ ላይ ኦፒዲኦ በህዝብ ትግል ዛሬ ተነስቷል። ጥሩ ነው፣ awareness ኡ ጥሩ ነው። ይህ ኃይል በለጸገም አልበለጸገም ከስልጣን ይወገዳል፣ በህዝብ ተጋድሎ ማለት ነው። ያኔ አሁን ይሄ ተገለባባጩ ኃይል ነው ሲሸልል የምናየው። ይሸልል ችግር የለውም። እኛ ከመታገል ግን ወደኋላ አንልም እና የተረኝነቱ አሁንም እንደቀጠለ ነው። ምሁራን፣ እናንተም ጋዜጠኞች፣ የኢትዮጵያ ህዝብም ያሉትን ትንንሽ ክፍፍሎችን እንትን በማለት ወደ ጎን በመተው
የሚለውን ባህል ያመጡ እነሱ ናቸው። የሀገራችን እንትን እንኳ አማርኛቸውን አጥቶለት።
በስማም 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 ማሽቃበጥ! ኧረ እኔ አፈርኩ። በጣም ከማደንቃቸው የኢትዮጵያ ገጣሚዎች ውስጥ ታገል ሰይፉ አንዱ ነበርክ። ዛሬ ግን የማሽቃበጥ ጥግ አየው ባንተ። በስማም፣ ለየትኛው እድሜ ነው? ለዚህ ዘመን እድሜ 40ና 50 ለምትኖረው፣ አንድ እንጀራ ለምትበላው። በስማም፣ by the way ጥበብ ማሽቃበጥ ከጀመርክ ፊቷን ነው የምታዞርብህ። ምንም አይነት የጥበብ ስራ መስራት አትችልም። እኔ በጣም የገረመኝ ነገር አማርኛ ምሉይ መሆኑን እያወቅ በአማርኛ ይህን ሁላ ዘመን እየገጠምክ ኖረ ጉዲፍቻ የሚለው ቃል የአማርኛ አቻ ቃል የለውም። Brother፣ ማደጎ ቻይንኛ ነው እ? አረ በጣም ትገርማለህ።
አምሃራ የሚለው ቃል አም ማለት ሕዝብ ሲሆን ሀራ ማለት ተራራ ማለት ነው። ዛሬ ይሄ ስም በየቦታው የሚጠላ፣ የሚሰደብ፣ የሚወገዝ፣ የሚሰደድ፣ የሚባረር፣ የሚተናኮሉት፣ የሚገፉት፣ የሚነጥቁት፣ የሚቀሙት፣ የሚቀብሩት አይነት ሆነ። እግዚአብሔር ይማረን። ሎሩሃማ።
ጨዋታዋ ደግሞ እኮ ውሻ አፈር ብላ።